ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን እንደምን አድራችኋል? የዛሬ ዜናዎቻችንን ይዘን ቀርበናል። አዳዲስ ትኩስና ያልተሰሙ ዜናዎች እንዲደርሱ አስቀድመው share፣ like እና subscribe ማድረጉን አይርሱ። ይህ ብርሃን ቴሌቪዥን ነው። ብርሃን በመንገዳችን ላይ ሁሉ ይሁን። የዛሬውን ዜናዎቻችንን ይዘን ከመቅረባችን በፊት ርዕሰ ዜናዎቹን እናስቀድማለን። በራያ ግንባር በተፈጸመው ድብደባ የህወሓት አንድ ከፍተኛ መኮንን ሕይወቱን አጥቷል። በአማራ ክልል በበጀት ዓመቱ 10 ሚሊዮን ኩንታል ስንዴ በበጋ መስኖ ለማምረት ታቅዷል። የትግራይን ሕዝብ ለእልቂት በመዳረግ የወያኔ ፍርጠጣ ቀጥሏል። ዝርዝር ዜናዎቹን እነሆ። በአማራ ክልል በበጀት ዓመቱ 10 ሚሊዮን ኩንታል በበጋ መስኖ ስንዴ ለማምረት ታቅዷል። በአማራ ክልል በ2015 በጀት ዓመት 10 ሚሊዮን ኩንታል በበጋ መስኖ ስንዴ ለማምረት ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ቃልኪዳን ሽፈራው እንደገለጹት በዘንድሮ ዓመት የበጋ መስኖ የተሻለ የስንዴ ምርት ለማምረት በሁሉም ግብርና ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነው። በ2014 የበጋ መስኖ ልማት በክልሉ 1.4 ሚሊዮን የስንዴ ምርት የተገኘ ሲሆን ይህን ልምድ የበለጠ በማሻሻል በዘንድሮ የበጋ መስኖ 250 ሺህ ሄክታር መሬት ለማልማት ቅድመ ዝግጅት መደረጉ ተገልጿል። ባለፈው በጀት ዓመት የበጋ መስኖ ስንዴ ልማት እንደ ክልል በሄክታር 36 ኩንታል ስንዴ ማምረት መቻሉም ተመልክቷል። በተያያዘው ዓመት በሄክታር 40 ኩንታል ስንዴ ለማምረት ግብ መቀመጡንም ምክትል ኃላፊው ጨምረው ተናግረዋል። የቀደመ ዜናውን ስናስታውስ አራዶም የድሮ መከላከያ ካምፕ የህወሓት የጦር አመራሮች እየመከሩ እንደነበር ተገልጾ በግንባሩ የውጊያው መሪዎች ጋር ጥብቅ በሆነ ጉዳይ ስብሰባ ላይ እንዳሉ መረጃው የደረሰው የኢትዮጵያ አየር ኃይል ሰማይ ላይ ከፍ ብለው በተሰቀሉና ትዕዛዝ በሚጠባበቁ አይምሬ ድሮኖቹ በአንዱ በተከታታይ 3 ጊዜ ጥቃት ፈጸመ። በሰዓቱ የተፈጠረው በዓይኑ የሚያየው በአካባቢው የነበረና ያልሸሸ ገበሬ ምስክርነቱን ሰጥቷል። ዶግ አመድ ሆነ፣ ጢስ ተንቦለቦለ። ውጤቱ የታወቀው ሮቢት አካባቢ የነበረው የህወሓት እግረኛ ወደ ኋላ ፈርሶ መናድና መፈርጠጥ ሲጀምር ነው። የሆነውን እሱ ይወቅ ይላል ምስክሩ። የሆነውን እሱ ይወቅ። የሆነ ነገር ግን ተፈጥሯል። ስልክ የሚሰራላችሁ ይህንን ማጣራት ትችላላችሁ። እኔ የእውነቴ ለመሆኑ ይላል ሐቀኛነቱን የበለጠ ሲያስመሰክር። እናም አሁንም ዞብል፣ ቆቦ፣ ቶሮበር፣ አራዶም የህወሓት ከፍተኛ የሰው ማዕበል አለ ተብሎ ተገምቶ ነበር። እንደተፈራው ግን አልሆነም። እየፈረጠጠ ወደሚፈልገው አቅጣጫ ተበትኖ እየሸሸ ነው። በዚያ ድብደባ ግን የህወሓትን የራያ ግንባር ይመራ የነበረው ጀነራል ዮሐንስ መዲድ ትናንት አራዶም በተፈጸመው የድሮን ጥቃት መገደሉ ተሰምቷል። ይህ ነበር የህወሓት እግረኛ ጦር ፈርሶ ተንዶ እንዲፈረጥጥ ያደረገው ጉዳይ። የህወሓት አክቲቪስቶች ይህንን ሰምተው በማለቃቀስ ላይ ይገኛሉ። ያዙኝ ልቀቁኝን ጀምረዋል። መንከባለልም ያሻቸዋል። እንዳሹት ይፈጸምላቸው። መከላከያ ኃይሉና ጥምር ጦሩ ግን በቀጥታ ወደሚፈልገው አቅጣጫ እየተመመ ነው። ግራ ካሱ ላይ ከፍተኛ ውጊያ እየተካሄደ ነው። ወያኔ እንደለመደችው ፕሮፓጋንዳዋን እያጨሰች ወደ ሰሜን አቅጣጫ ፊቴን አዞራለሁ፣ የደቡቡ ለጊዜው በቃኝ፣ እንገናኛለን ብሎ ፎክሯል ጌታቸው ረዳ። ጌታቸው ረዳ የባላገው ሰዎች ሳይሆን አማሮች ይመስክሩ፣ ወደ ሳይሆን ተቀጥቅጠ ነው የሸሸሁ ይለናል ሱሌይማን አብደላ። ዘባራቂው የአሸባሪ ቡድን አፈቀላጤ ጌታቸው ረዳ ዛሬም የተለመደ ቅጥፈቱን ቀጥለዋል። የህወሓት ወራሪ ኃይል በራያ ግንባር ክፉኛ ተቀጥቅጦ ከሸሸ በኋላ የትግራይ ሰራዊት አካባቢውን ለቆ የወጣው ለተሻለ ስራ ነው ብሎ በመጻፍ በትግራይ ሕፃናት፣ እናቶችና አዛውንቶች እንዲሁም ለነገ ተስፋ የሰነቁ ወጣቶች ደም መሳለቁን ቀጥሏል። ጌታቸውን ለቀን ወጣን በማለት ከጠቀሳቸው አካባቢዎች መካከል ላጎ ይገኝበታል። ለምን እንደወጣን የላጎ አካባቢ ሰዎች ይመስክሩ በማለት ለመሳለቅ ሞክሯል። እንደ እውነቱ ከሆነ የላጎ ሰዎች ሳይሆኑ አሞራዎችም እውነታውን ይናገራሉ። የወራሪው ኃይል በቆላ ላጎና በደጋ ላጎ አካባቢዎች በጥምር ጦሩ በደረሰበት የተቀናጀ ጥቃት ለወሬ የማይመች ሽንፈት ተከናንቧል። አይደፈርም ያላቸው ምሽጎቹም ተሰባብረው ፈራርሰዋል። የወራሪው ኃይል ሰራዊትም በየጥሻው ተረፍርፎ የአሞራ ሲሳይ ሆኗል። ዘርፎ ለወረራ ያሰማራቸው የተለያዩ ከባድና የነፍስ ወከፍ የጦር መሳሪያዎች ተማርከዋል ወይ በጀግናው የኢትዮጵያ አየር ኃይል ዶግ አመድ ሆነዋል። ይህን እውነታ የላጎ ሰዎች ብቻ ሳይሆኑ አሞሮችም ይመሰክራሉ። ውሸት በውሸት በመቀጣጠል የትግራይን ሕዝብ ለቀጣይ እልቂት ለመጋበዝ ያቆበቆበው ጌታቸው ግን ዛሬም የክልሉን ሕፃናትና ወጣቶች ብሎም አዛውንቶች ሳይቀር ለጥቂት ስግብግብ ሰዎች የስልጣን ጥም ሲል ካስፈጀ በኋላ ሽንፈቱን ሽምጥጥ አድርጎ በመካድ የወጣ ነው ለታክቲክ ነው ይለናል። እንገናኛለን በማለትም ፉከራ ያሉት ኑዛዜ አስፍሯል። ከዚህ በመነሳት ደቡብ ትግራይን ትተን ወደ ሰሜኑ እያቀናን ነው። እኛ ክንዳችን የት እንዳለ እናውቃለን። በፈለግነው ሰዓት እንወጣለን፣ በፈለግነው ሰዓት እንገባለን ሲል አጠቃሏል ጌታቸው። አድማጮቻችንና ተመልካቾቻችን የዛሬው ዜናዎቻችን ይህንን ይመስላሉ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።